ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት ላይ በተደረገው ጨዋታ ሊቨርፑል ኒውካስል ዩናይትድን 2-0 በሆነ ውጤት ማሸነፍ ችሏል። ከዛ ጨዋታ በኋላም እንግዲህ አሰልጣኝ አርኔ ስሎት፣ ማካሊስተር እንደዚሁም ሶቦዝላይ በጨዋታው ዙሪያ የሰጡት አስተያየት አለ። እሱን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ የተለያዩ ዘገባዎችን፣ ዜናዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ተሰጠው አስተያየት እንገባለን። በመጀመሪያም እንግዲህ አሰልጣኝ አርኔ ስሎት ወደ ሰጡት አስተያየት ስንገባ በጨዋታው ዙሪያ በሰጡት አስተያየት እንግዲህ ምንድን ያሉት? በጣም ያስደሰተኝ ነገር ምንድን ነው? የዛሬው ጨዋታ እንግዲህ በ15 ቀን ውስጥ ያደረግነው አምስተኛ ጨዋታችን ነው። ከዚህ በፊት የነበሩትም አራት ጨዋታዎችም ደግሞ በጣም ከባድ የሚባሉ ነበሩ። ኤቨርተን ከሜዳ ውጪ እንግዲህ ምን ያህል ከባድ ጨዋታ እንደሆነ እንግዲህ እናውቃለን፣ እናንተም ታውቃላችሁ። ከዛ በኋላ በወልቭስም በጣም ተፈተነን ነበረ። ከዛም በመቀጠል ደግሞ ሁለት ተከታታይ ከሜዳ ውጭ ያደረግናቸው ጨዋታዎች በጣም ከባድ ነበሩ። ከቪላና ከማንቸስተር ሲቲ ጋር ያደረግነው ጨዋታና እነዚህን ጨዋታ አልፈን ደግሞ በዚህ ጨዋታ ላይ እንግዲህ ኒውካስል ዩናይትዶች ምንም አይነት እድል እንዳይፈጥሩ በማድረጋችን እንግዲህ በጣም ተደስቻለሁ። ይህም እንግዲህ ለተጫዋቾቹ ትልቅ ሙገሳ ነው የሚሆናቸው ብለዋል። በመቀጠል አስተያየት የሰጡት ደግሞ በተጫዋቾቹ freshness ላይ ነበረ። ተጫዋቾቹ እንግዲህ በተለይ first half ላይ እንግዲህ ምን ያህል energy እንደነበራቸው ተመልክተናልና ይህንን እንዴት ልታመጡ ትችላላችሁ ተብሎ ነበር የተጠየቁትና እሳቸው ምንድን ያሉት? ለዚህም ነበረ ከዚህ በፊት እንግዲህ ፕሌይማውዝ ላይም ለፒኤስቪም ጨዋታ እነዚህን ተጫዋቾች እንዳይሄዱ ያደረግኩትኝ። እነዚህ ተጫዋቾች እንግዲህ አምስት ጨዋታን በ15 ቀን ውስጥ መጫወት ይችላሉ። ነገር ግን ደግሞ ማለት ነው እንደዚህ አይነት ጨዋታዎችን ማለት 10 ወር ሙሉ መጠቀም አይችሉም እና በጥቂት ሳምንታት መካከል እንግዲህ በ5 በ6 ሳምንታት መካከል የሆነ እረፍት ያስፈልጋቸዋል። ለዛም ነበር በእነዚህ አይነት ጨዋታዎች ላይ ያሳለፍነው። በእርግጥ ቀጣይ ቅዳሜና እሁድ እንግዲህ የኤፍኤ ካፕ ጨዋታዎች አሉ። በዛ ጨዋታ ላይ ሊቨርፑል ቢያልፍ ኖሮ ደስ ይለኝ ነበር። ቢያልፍም ኖሮ ግን እነዚህ ተጫዋቾች አይጫወቱም ነበር። ነገር ግን ደግሞ እነ ኬዛ፣ እነ ኤሊየት የመጫወቻ እድል ያገኙ ነበር። እናም እነዚህ ተጫዋቾች እንግዲህ ቅድም እንዳልኳችሁ በአምስት ጨዋታዎችን በ15 ቀን ውስጥ ማድረግ ችሎታ አላቸው ብለዋል። በመቀጠልም የሰጡት አስተያየት ደግሞ ዋንጫውን በማንሳት ዙሪያ ነበር እና በሰጡት አስተያየት ምንድን ነው ያሉት? ስለዛ ነገር አሁን ላይ አላስብም። አሁን ላይ ቀጥታ ትኩረቴ እንግዲህ ለፒኤስጂ ጨዋታ ነው። የሻምፒየንስ ሊግ ጨዋታ አለብን። ስለዛ ብቻ ነው የማስበው። ስለ ፕሪሚየር ሊጉ የማስበው ደግሞ የፒኤስጂ ጨዋታ ካለፍን በኋላ እንግዲህ ከዛ በኋላ ስላለብን የሳውዛምፕተን ጨዋታ ማሰብ እጀምራለሁ እንጂ አሁን ላይ ሆኜ እንግዲህ ስለ ፕሪሚየር ሊጉ ማንሳት አልፈልግም። ምክንያቱም እንግዲህ ቀሪ ጨዋታዎች አሉን፣ 10 የሆኑ ቀሪ ጨዋታዎች አሉና እነዛም ደግሞ ከባባድ ጨዋታዎች ስላሉብን አሁን ላይ የማስበው ነገር የለም። ነገር ግን አሁን ላይ የምናስበው ከዛሬው ሰዓት ጀምሮ የምናስበው ስለ ፒኤስጂ ጨዋታ ነው ብለዋል። በመቀጠልም አስተያየት የሰጡት ደግሞ በሁለቱ ጨዋታ ዙሪያ ነበረ። ማንቸስተር ሲቲን በማሸነፍና ኒውካስልን በማሸነፍ ዙሪያ ነበር የሰጡት እና ምንድን ነው ያሉት እሳቸውም? ሁለቱንም ጨዋታ በማሸነፋችን እንግዲህ ያስገረመኝ ነገር ምንድን ነው? የተጫዋቾቹ mental strength ወይም ደግሞ የአእምሮ ጥንካሬ ነው። ምክንያቱም እንግዲህ ከዛ ጨዋታ በፊት እንግዲህ ከኤቨርተን ጋር ያደረግነውን ጨዋታ ነጥብ ጥለናል። በወልቭስ በጣም ተቸግረን ነበር። ከዛ ከአስቶን ቪላ ጋርም እንደዚሁ ነጥብ ጥለን ነበርና እንደዛ በሚሆንበት ሰዓት ደግሞ ሌላ ጊዜ ቢሆን ትቸገራለህ ትንሽ እና ደግሞ በእርግጥ እንደዚህ አይነት ጥያቄዎች ሲበዙብህ አንዳንድ ጊዜ extra work ታደርጋለህ ወይም ደግሞ በጣም ትጥራለህ እንደዚህ አይነት ጥያቄዎች ነገር ስታገኝ። ነገር ግን ደግሞ ጥሩ እንቅስቃሴ ስታደርግ ደግሞ በጣም ብዙ ሰው አንተን ያሞግስሃልና በሚያሞግስ ሰዓት ደግሞ ትንሽ የመኮፈስ ነገር ይኖርብሃልና ከዛ በኋላ በሚኖር ጨዋታ ላይ እንግዲህ ጥሩ ላትጫወት ትችላለህ። ነገር ግን እነዚህ ተጫዋቾች ግን እንደዛ አይደለም የሚያደርጉት። በዛሬው ጨዋታ ላይም ራሱ ተጨማሪ ኃይል አግኝተዋልና በየጨዋታው ላይ ጥሩ እንቅስቃሴ ማድረግ ችሏል። በእርግጥ በዛሬው ጨዋታ ላይ እንግዲህ ፍጹም ነበረን ማለት አልችልም። ከሌላው ጊዜ በበለጠ ቀላል ኳሶችን ስንቀማ ነበር፣ ሲበላሽብን ነበረ። ነገር ግን እንደዛም ሆኖ ግን የልጆቹ mentality በጣም ያስገርማል። ጨዋታውን አሸንፈን ለመውጣት ያደረጉትም ጥረት በጣም ያስገርማል ብለዋልና ባሳዩት ነገርም በጣም ደስተኛ ነኝ ብለዋል። በመቀጠልም አስተያየት የሰጡት ደግሞ በፒኤስጂ ዙሪያ ነው። ፒኤስጂዎች እንግዲህ ጠንካራ የሚባል ቡድን አላቸው። በተከታታይ ጨዋታዎችን እያሸነፉ ነው ያሉት። እንደዚሁም የፊት ለፊት መስመራቸው በጣም አስፈሪ የሚባል ቡድን ነውና እንዴት ነው አልፈራችኋቸውም ወይ ተብሎ ተጠይቀው ነበር። እሳቸው ምንድን ነው ያሉት? አልፈራናቸውም። ምክንያቱም እንግዲህ እንደ ሊቨርፑል፣ አርሰናል፣ ባርሴሎና፣ ፒኤስጂ፣ ማድሪድ አይነት ቡድኖች እንግዲህ ተጋጣሚ ቡድኖችን አይፈሩም። ነገር ግን ደግሞ እናከብራቸዋለን። ምክንያቱም ደግሞ ቀደም እንዳላችሁት እንግዲህ በጣም ድንቅ የሚባል form ላይ ነው ያሉት። በተከታታይ ጨዋታዎችን እያሸነፉ ነው ያሉት። በተጨማሪም ደግሞ የማጥቃት ስፍራ ላይ ያሉት ተጫዋቾች ድንቅ ተጫዋቾች ነው ያሏቸውና በዚህ ምክንያት እንግዲህ እናከብራቸዋለንና ጨዋታውም ድንቅ ጨዋታ እንደሚሆንም ተስፋ አድርጋለሁ። በተለይ ለገለልተኛ ደጋፊዎች ለማየት የሚያጓጓ ጨዋታ እንደሚሆን ተስፋ አድርጋለሁ ብለዋል። በመቀጠልም አስተያየት የሰጡት ደግሞ በዶሚኒክ ሶቦዝላይ ዙሪያ ነው። ትናንትና እንደሚታወቀው እንግዲህ ዶሚኒክ ሶቦስላይ ጎል ማስቆጠር ችሏል። የጨዋታውም ኮከብ ተብሎ ተመርጧል እና በዛ ዙሪያ ላይ በሰጡት አስተያየት ምንድን ነው ያሉት? የጨዋታው ኮከብ መባሉ እንግዲህ ይገባዋል። በጣም ሲታትር ነበር። በዛሬው ጨዋታ ላይ ብቻ አይደለም፣ በማንቸስተር ሲቲ ጨዋታ ላይም ጎል ማስቆጠር ችሏል። እንደዚሁም በቪላ ጨዋታ ላይ ራሱ ለኑኔዝ assist ማድረግ ችሎ ነበር፣ ኑኔዝ ባይጠቀምበት ማለት ነውና ድንቅ የሚባል form ላይ ነው ያለው። አሁን ላይ ደግሞ ጎሎችንም እያስቆጠረ ነው ያለው፣ assist ኦችንም እያስመዘገበ ነው።
ያለውና ነገር ግን ከዛ በላይ ደግሞ እኔ ከዚህ በፊትም የማደንቅለት አንድ ነገር ምንድነው፣ ከጎል ማስቆጠሩም በላይ ደግሞ በጣም ታታሪ ሰራተኛ ነው። በጣም የሚጥር ሰራተኛ ነው። ሙሉ 90 ደቂቃ ሲሯሯጥ ነው የምንመለከተው እና ሁልጊዜም ከኔ ክብር አለው። አሁን ላይ ደግሞ በይፋ እንደዚህ አይነት ክብር ማግኘቱ ደግሞ በጣም ያስደስታል ብለዋል። በመቀጠልም አስተያየት የሰጡት ደግሞ በመሀል ሜዳ ተጫዋቾች ዙሪያ ነበረ። እነዚህ ተጫዋቾች እንዴት ነው ተሻሽለዋል ተብሎ ተጠይቀው ምንድን ነው ያሉት? ተሻሽሏል፣ በራሳቸው ላይ በጣም ነው የሚሰሩት፣ በጣም ነው የሚታትሩት። በዛሬም ጨዋታ ላይም እንግዲህ ማካሊስተርና ሶቦዝላይ ናቸው ጎሉን ማስቆጠር የቻሉትና ለሊቨርፑል ስትጫወት፣ ለሊቨርፑል ማሊያ ስትጫወት 8 ቁጥርና 10 ቁጥር ቦታ ላይ የምትጫወት ከሆነ ጎል ማስቆጠር ይጠበቅብሃል። ምናልባት 6 ቁጥር ቦታ ላይ ስትጫወት ያን ያህል ጎል እንድታስቆጠር ግዴታ አይሆንብህም። 8ና 10 ላይ ስትሆን ግን ወይ ማስቆጠር አለብህ ወይ ደግሞ assist ማድረግ መቻል አለብህ። ያንንም ደግሞ ዛሬ ማድረግ ችለዋል። ሁለቱም ጎል ማስቆጠር ችለዋል። ይህንንም ማየት ደግሞ በጣም ያስደስታል ብለዋል። በመጨረሻም አስተያየት የሰጡት ደግሞ በዋታሩ ኤንዶ ዙሪያ ነበረ። እሳቸውን በሰጡት አስተያየት ምንድን ነው ያሉት? በጣም የሚያስገርም ተጫዋች ነው። እንደ ተጫዋችነትም እንደ ሰውም ደግሞ በጣም ጠንካራ የሚባል ሰው ነው እና mentality ው በጣም ነው የሚያስገርመኝ። ምክንያቱም ደግሞ ብዙ ደቂቃዎችን እየተጫወተ አይደለም፣ ነገር ግን በተገኘው አጋጣሚ ሁላ ምን ያህል ጠንካራ እንደሆነ እየተመለከተን ያለው ነው። ለቡድኑ ያለውን ነገር ነው የሚሰጠው። 10 ደቂቃም 20 ደቂቃ የሚጫወት ምንም የሚሰስተው ነገር የለም። በጣም ጠንካራ የሚባል ተጫዋች ነውና በዛ ነገሩ በጣም ነው የሚያስገርመኝ ብለዋል ማለት ነው። በመቀጠልም አስተያየት የሰጡት ደግሞ ዶሚኒክ ሶቦስላይና ማካሊስተር ነበሩ። ማካሊስተር በሰጡ አስተያየት በተለይ በጨዋታው ዙሪያ ምንድን ነው ያለው? ሁልጊዜ እንደዚህ አይነት ጨዋታዎችን ወይም እንደዚህ አይነት ነጥቦችን ይዘን የምንወጣው እንግዲህ ዋንጫ ማሸነፍ ስለምንፈልግ ነውና ለዛም እንግዲህ በጣም ታትረን እየሰራን ያለ ነው። በተለይ ደግሞ ዘንድሮ ዋንጫ የማሳካት chance እንዳለ ስላወቅን በዛ ላይ እንግዲህ ታትረን ነው እየሰራን ያለ ነው። በእያንዳንዱ ጨዋታ ላይ ውጤት ለማምጣት እንግዲህ በጣም ጠንክረን ነው እየሰራን ያለ ነው ብሏል። በመቀጠልም አስተያየት የሰጠው ደግሞ በሁለተኛ ግቡ ዙሪያ ነበር። ሁለተኛውን ጎል እንግዲህ ያስቆጠረው ማካሊስተር ነበርና በዛ ዙሪያ በሰጠው አስተያየት ምንድን ነው ያለው? Second half ላይ እንደምንፈልገው አልጀመርንም ነበርና ያ ጎል ያስፈልገን ነበር። እኔም ደግሞ ወደዛ ቦታ ላይ መግባት እፈልጋለሁ አንዳንድ ጊዜ፣ ነገር ግን ከዚህ በፊት እንግዲህ ኳሶችን አላገኙም። ዛሬ ግን ሞሐመድ ሳላህ ሰጥቶኛል፣ ያንን ኳስ ወደ ጎልነትም ቀይሬዋለሁ እና በዛም በጣም ደስተኛ ነኝ ብሏል። በመቀጠልም አስተያየት የሰጠው ደግሞ በእረፍት ዙሪያ ነው። እንደሚታወቀው ሊቨርፑል እንግዲህ ቀጣይ ጨዋታው የዛሬ ሳምንት ነው የሚሆነው። ቀጣይ ሳምንት ሮብ ዕለት ከፒኤስጂ ጋር የሚያደርገው ጨዋታ ነው ያለውና የ7 ቀን እረፍት አለ። በዛ ዙሪያ በሰጠው አስተያየት ምንድን ነው ያለው? እረፍቱን እንፈልገው ነበር፣ ምክንያቱም በጣም ተዳክመን ነበር። በጣም intense የሆኑ ጨዋታዎችን ማሳለፍ ችለናልና ያንን እረፍት እንግዲህ እንፈልግ ነበር፣ ትንሽ ማረፍ ያስፈልገን ነበር። በዛም በማግኘታችን በጣም ደስተኛ ነን ብሏል። በመቀጠልም አስተያየት የሰጠው ደግሞ ዶሚኒክ ሶቦስላይ ነበረ። በመጀመሪያም አስተያየት እንግዲህ የሰጠው በተከታታይ ሁለት ጨዋታዎች ላይ ጎል በማስቆጠሩ ዙሪያ ነበረ። በዛ በሰጠው አስተያየት ምንድን ነው ያለው? አሁን ገና ሁለተኛ season ላይ ነው ያለሁት እና ብዙ chance ኦችን አላገኙም። ነገር ግን ደግሞ የኔ ጎል ማስቆጠር ሳይሆን ዋናው ነገር የቡድኑ ማሸነፍ ነውና ቡድኑ አንደኛ ደረጃ ላይ እስከተቀመጠ ድረስ በጣም ደስተኛ ነኝ። ነገር ግን ደግሞ በየሁል ጊዜም በየሁለት ጨዋታው በተከታታይ ጨዋታዎች ላይ ጎል ባስቆጠር እንግዲህ በጣም ደስተኛ ነኝ። ነገር ግን ዋናው ነገር የቡድኑ አንደኛ ደረጃ ላይ መቀመጥ ነው። በዛም ደስተኛ ነኝ ብሏል። ከዛም በኋላም አስተያየት የሰጠው ደግሞ በ13 ነጥብ ልዩነት ዙሪያ ነው። ትናንትና እንደሚታወቀው አርሰናል አቻ በመውጣቱ ምክንያት ከሊቨርፑል ጋር ያለው የነጥብ ልዩነት ወደ 13 አድርጓልና በዛ በሰጠው አስተያየት ዙሪያ ምንድን ነው ያለው? 13 ነጥብ ልዩነት በመኖሩ በጣም ደስተኛ ነኝ። ነገር ግን ደግሞ ገና አሸንፈናል ማለት አንችልም። አሸንፈናል የምንለው በሂሳብ ደረጃ ማሸነፋችንን ስናረጋግጥ ብቻ ነው። እስከዛው ድረስ ግን ጨዋታ በጨዋታ እያልን ነው የምንሄደው። ቀጣይ የፒኤስጂ ጨዋታ አለብን። አሁን ትኩረታችን እዛ ላይ ነው። ሌላ ምንም አይነት ትኩረት የለብንም። ከዛ በላይ የፕሪሚየር ሊግ ጨዋታዎች ሲመጡ ደግሞ በዛ ላይ ትኩረታችን ይሆናልና እያንዳንዱን ጨዋታ ጨዋታ በጨዋታ የምንመለከት ይሆናል ብሏል። በመጨረሻም በሰጠው አስተያየት ደግሞ በዋንጫዎች ዙሪያ ነበረ የሰጠው አስተያየት። ሶስቱ ዋንጫን በማሳካት ዙሪያ ላይ በሰጠው አስተያየት ምንድን ነው ያለው? ወደ ሊቨርፑል ስመጣ እንግዲህ ሁሉንም ዋንጫ ማሳካት እፈልግ ነበር፣ ነገር ግን ያ ነገር ሳይሆን ቀርቷል። አሁን ላይ ስለዛ ነገር አናወራም። ሁሉንም ጨዋታ በጨዋታ ነው የምንሄደው። ቀጣይ የፒኤስጂ ጨዋታ አለብን። ከዛ በኋላ የፕሪሚየር ሊግ ጨዋታ አለብን። ከዛ የመልስ ጨዋታ አለብን ከፒኤስጂ ጋር። ከዛ በኋላ ነው ከኒውካስል ጋር የምናደርገው ጨዋታ። ያም ጨዋታ እንግዲህ ከባድ ጨዋታ እንደሚሆን እርግጠኛ መሆን ይቻላል። ተጫዋቾቹ ጥሩ ጥሩ ተጫዋቾች አሏቸው። ኒውካስሎች ጠንካራ የሚባል ቡድን ናቸው። ጥሩ ታክቲክም አላቸውና የዛኔ እንግዲህ ተዘጋጅተን የምንሄድ ይሆናል። አሁን ግን ትኩረታችን የፒኤስጂ ጨዋታ ነው ብሏል ማለት ነው በሰጡት አስተያየት። እንግዲህ ይህን ይመስላል ተጫዋቾቹም አሰልጣኙም የሰጡት አስተያየት። በሌላ በመቀጠል የምንመለከተው ደግሞ በጨዋታው ላይ መነሳት ያለባቸው አንዳንድ ነጥቦችን እንመለከታለን። በመጀመሪያ ማንሳት ያለብን ነገር ምንድነው? በስቴዲየም ላይ ሲዘመር የነበረውን ዝማሬ ይሆናል። ደጋፊዎቹ እንግዲህ ዋንጫን እናሸንፋለን እንደውም ሻምፒዮን ነን እያሉም ሲዘምሩ ነበር። በተለይ ደግሞ የአርሰናልን ውጤት ከተመለከቱ በኋላ ማለት ነውና ያ ትንሽ ሞራል ሰጥቷቸዋል። በእርግጥ ሊቨርፑል አሁንም የ13 ነጥብ ልዩነት አለው ከአርሰናል ጋር። በዚሁ አካሄድ ከሄደ ደግሞ አርሰናሎች ጥሩ የሚሆን ጉዞ የሚጓዙ አይመስለኝም። ምክንያቱም ደግሞ የፊት ለፊት 9 ቁጥር ተጫዋች ስለሌላቸው ያ ነገር ደግሞ ቡድኑ ላይ በጣም አስቸጋሪ አድርጎታል። ጎልን እያገኘ አይደለም። በተከታታይ ሁለት ጨዋታዎች ያለምንም ጎል ነው የወጣውና ይሄ ነገር ደግሞ ለሊቨርፑል ደጋፊዎች የልብ ልብ ሰጥቷል። በእርግጥ ለሊቨርፑል አጠቃላይ ለቡድኑም ትልቅ አስተዋጽኦን ያደረገለት፣ ትልቅ confidence እንዲኖራቸው አድርጓል። ሊቨርፑል 10 ጨዋታዎች ነው የሚቀሩት፣ እንደዚሁም አርሰናል 11 ጨዋታዎች ነው የሚቀሯቸውና ሊቨርፑሎች አርሰናሎች ዋንጫ እንዲበሉ ሊቨርፑሎች እንግዲህ ከዚህ በኋላ ወደ አምስት ጨዋታዎች፣ አራት ጨዋታዎች መሸነፍ መቻል አለባቸውና ይህም ደግሞ ለሊቨርፑል ትልቅ ሞራል ሆኖታልና ደጋፊዎቹም እንግዲህ እናሸንፋለን ብለው እየዘመሩ ነው ያሉት ማለት ነው። ሌላኛው ማንሳት ያለብን ደግሞ ትናንትና ሞሐመድ ሳላህ ያሳየው ብቃት ነው። ትናንትና እንግዲህ ድንቅ የሚባልን ጊዜን ማሳለፍ ችሏል። ጎል ባያስቆጥርም assist ማድረግ ችሏል። ከዛም በተጨማሪ ደግሞ እንቅስቃሴዎችም ጠንካራ የሚባል እንቅስቃሴ ማድረግ ችሎ ነበር። በተለይ ደግሞ በውጨኛው እግሩ የሚሰጣቸው ኳሶች ማለት ነው የተለያዩ chance ኦችን መፍጠር ችሎ ነበር። ለዲያዝ chance መፍጠር ችሎ ነበር። ለትሬንት አሌክሳንደር አርኖልድ pass ማድረግ ችሎ ነበር። ኳሶችን እንደ ልብ ባያገኙትም ወይም ደግሞ ወደ ጎልነት ባይቀይሩትም ማለት ነውና ትናንትና ድንቅ የሚባልን ጊዜን ማሳለፍ ችሏል ማለት ነው። በተጨማሪም ደግሞ ሶቦዝላይም የጨዋታው ኮከብ መባል ችሏል። ትናንትናም ጠንካራ የሚባል ጨዋታን ማድረግ ችሏል። በተለይ ደግሞ በትናንትናው ጨዋታ ላይ በማንቸስተር ሲቲም ጨዋታ ላይ ሙሉ 90 ደቂቃ ተጫውቶ እንግዲህ ይህን የመሰለ እንቅስቃሴ ማድረግ በጣም ትልቅ ነገር ነው። እናም ትልቅ ከበሬታ ወይም ትልቅ ሙገሳም ያስፈልገዋል። እሱ ብቻ አይደለም፣ ዲያዝም ትናንትና በጣም ድንቅ የሚባል እንቅስቃሴን ማድረግ ችሏል። ማካሊስተርም በጣም ጥሩ የሚባል እንቅስቃሴን ማድረግ ችሏል እና እንደ ቡድን በአጠቃላይ ትናንትና የተሻለ እንቅስቃሴ ማድረግ ችሎ ነበር። በእርግጥ second half ላይ የመጀመሪያዎቹ አካባቢዎች እንግዲህ ትንሽ ተቸግረው ነበር ሊቨርፑሎች። ከዛ በኋላ ግን ወደ rhythm መመለስ ችሏል ማለት ነው። በተጨማሪም ሶቦዝላይ እንግዲህ በተከታታይ ጨዋታ ያስቆጠረው ሁለተኛ ግቡ ሆኖ ተመዝግቧል። እንደዚሁም ደግሞ ሊቨርፑል እንደ ቡድን ደግሞ በአጠቃላይ በፕሪሚየር ሊግ ውስጥ እንግዲህ በአጠቃላይ በሁሉም ጨዋታዎች 101 ጎሎችን ማስቆጠር ችሏል ማለት ነው እና አጠቃላይ በፕሪሚየር ሊግ ውስጥ ካሉ ቡድኖች አንደኛ ያደርጓል። 100 ጎሎችን ማስቆጠር የቻለ ቡድን ያደርጓል ማለት ነውና ትልቅ የሚባል ምሽትን ማሳለፍ ችለናል ማለት ነው እንደ ቡድን ማለት ነው። ቀጣይ አሁን እንግዲህ ከፒኤስጂ ጋር የሚደረግ ጨዋታ ነው ያለው። ይህም ጨዋታ እንግዲህ የዛሬ ሳምንት ሮብ ነው የሚደረገው። ተጫዋቾቹን በደንብ እረፍት የሚያገኙ ይመስለኛል በእነዚህ ሰዓታት። ምናልባትም ዛሬና ነገን ወደ ልምምድ ላይመለሱ የሚችልበት chance አለ። እረፍት ማግኘት መቻል አለባቸው። በተለይ ደግሞ እነ ሶቦዝላይ፣ ማካሊስተር በጣም የተዳከሙ ተጫዋቾች ናቸው። ትናንትናም ጨዋታ ላይ በማንቸስተር ሲቲም ጨዋታ ላይ እንግዲህ ምን ያህል እንደተዳከሙ ማየት ችለናል። በተለይ ጨዋታዎቹ ካለቁ በኋላ ሶቦዝላይ እንደውም በማንቸስተር ሲቲ ጨዋታ ላይ ልክ ፊሽካ እንደተነፋ እንግዲህ መሬት ላይ ወዲያው ነበር የተኛው እዛው ሜዳ ላይ እና ምን ያህል እንደዛ ለመመልከት እንችላለን። እንደዛም ሆኖ ግን ትናንትናም ደግሞ ያሳየው ነገር ደግሞ በጣም የሚያስደንቅ ነውና ምናልባት ሁለቱን ቀንም እንግዲህ እረፍት ይሰጣቸዋል ተብሎ ይጠበቃል። ማካሊስተርም እንግዲህ በጣም ግጭት እየበዛበት ያለ ተጫዋች ነው። ትናንትናም እንደዚሁ ከማንቸስተር ሲቲ ጋርም እንደዚሁ ነበረ። እንደዚሁም ከአስቶን ቪላ ጋርም በጣም ብዙ ግጭት ነበረበትና ያንን ነገር እንግዲህ ለማሳረፍ ትንሽ ሁለቱ ቀን የሚያስፈልጋቸው ይመስለኛልና ቀጣይ ከፒኤስጂ ጋር የሚደረገው ጨዋታ እንግዲህ በጣም ጠንካራ የሚባል ጨዋታ ነው። ለዛም እንግዲህ ተጫዋቾቹ ዝግጁ ይሆናሉ ተብሎ ይጠበቃል። በዛ ላይም በተጨማሪም ደግሞ ማንሳት ያለብን ትናንትና እንግዲህ በሜዳ ላይ አልነበረም አሰልጣኝ አርኔ ስሎት፣ ከደጋፊዎች ጋር አጠገብ ነበር ቁጭ ብሎ ሲመለከት የነበረው ጨዋታውንና እንደዛም ሆኖ ግን ያን ያህል ለውጥ አላመጣም። ምክንያቱም ሊቨርፑል አሸንፎ መውጣት ይችላል። በእርግጥ ሜዳው ላይ ቢሆን ኖሮ የተሻለ ቡድኑን ለመምራት ይመቻል። ነገር ግን ደግሞ እላይም ሆኖ በደንብ ሲመለከት ነበርና በደንብ ቅያሬዎችን እንዲያደርጉ ሲያደርግ ነበርና ሊቨርፑል ስኬታማ ሆኖ መውጣት ችሏል። ሊቨርፑል እንግዲህ አሁን ላይ በጣም የተሻለ chance አግኝቷል ዋንጫውን ለማሳካት። በተለይ ደግሞ ቀጣይ ሊቨርፑል የሚያደርገው ከሳውዛምፕተን ጋር ነው። አርሰናል ደግሞ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ነው ያለባቸው። በእርግጥ ማንቸስተር ዩናይትድ ጥሩ የሚባልን ጊዜን እያሳለፈ ባይሆንም ትናንትና ግን አሸንፎ መውጣት ቢችልም ማለት ነውና ያንንም እንግዲህ ነጥብ የሚጥሉ ከሆነ ሊቨርፑል የተሻለ የተሻለ ቦታ ላይ መቀመጥ የሚችልበት ሁኔታ አለ ማለት ነውና ዘንድሮ እንግዲህ ዋንጫው የሊቨርፑል ይመስላል ማለት ነው። ከዛም በመጨረሻ የምንመለከተው ደግሞ እናንተ የሰጣችሁትን አስተያየት እንመልከትና የዛሬውን ፕሮግራማችን የምናበቃ ይሆናል። ጥላሁን በሰጠው አስተያየት ስንጀምር ሰላም በዚህ ውጤት ከዘለቀ አርሰናል አንፊልድ ላይ guard of honor ሊቨርፑልን ሊቀበል ይችላል ብሏል። አዎ፣ መጨረሻ ጨዋታ ላይ አይደለ፣ አራት ጨዋታዎች ሲቀሩ አይደለ ከአርሰናል ጋር የምንገናኘው ወይም ደግሞ አራተኛው ጨዋታ ላይ አይደለ? ስለዚህ በዚሁ የሚቀጥል ከሆነ እንግዲህ አርሰናሎች በክብር የሚቀበሉን ይሆናል ብዬ ነው የማስበው። ዋንጫው ተበልቷል ሊቬ የኔዋ ብሏል ብርሃኑ በሰጠው አስተያየት ደግሞ። በዚሁ አካሄድ ከሄደ እንግዲህ ሊቨርፑል ዋንጫውን ማሳካት የማይችልበት ምንም ምክንያት የለም። በተለይ ደግሞ ቀጣይ ጨዋታዎችን ስንመለከት ከሳውዛምፕተን ጋር ነው ቀጥታ የምንገናኘውና ያ ደግሞ በቀላሉ ማሸነፍ የምንችለው ጨዋታ ነው። በተለይ ደግሞ በአንፊልድ ከመደረጉ አንጻር ማለት ነው። ከዛ በኋላ እንግዲህ ጨዋታ የሚኖር ምናልባት ከ15 ከ20 ቀናት በኋላ ነው በፕሪሚየር ሊጉ የምንጫወተው። በዛ መሀል እንግዲህ የሊግ ካፕ ጨዋታ አለና more የተሻለ chance ይኖረናል ብዬ አስባለሁ። በአጠቃላይ የሰጣችሁት አስተያየትም እንግዲህ እንደዚህ አይነት ተመሳሳይ ነገር ነው። ሊቨርፑል የተሻለ ደረጃ ላይ ነው ያለው። ሊቨርፑል በማሸነፉም በጣም ደስ ብሎናል የሚል አስተያየት ነው ያላችሁ። እኔም በጣም ደስ ብሎኛል። ሊቨርፑል አሁን ላይ የተሻለ ሁኔታ ላይ ነው ያለው። በተለይ ደግሞ አርሰናል ነጥብ ከመጣሉ አንጻር ሊቨርፑል የራሱን Advantage መያዝ ችሏል ማለት ነው። ከዚህ በፊት እንግዲህ አርሰናሎች በጣም የተቸገሩበት ምንድን ነው? ሊቨርፑል በጣለ ሰዓት እነሱ ሲያሸንፉ አልተመለከትንም፣ ወይም ደግሞ ያንን ነገር እንግዲህ ሲጠቀሙበት አልተመለከትንም። ሊቨርፑል በተቃራኒ ግን የአርሰናል ነጥብ መጣል ተከትሎ እንግዲህ ያንን ውጤት መጠቀም ችሏል በማሸነፍ ማለት ነውና ያለውን የነጥብ ልዩነት ማስፋት ችሏልና ይሄ የትናንትናው ምሽት እንግዲህ በጣም ትልቅ እድል ነው ብዬ ነው የማስበው። እንግዲህ የዛሬው ያስኩላችሁ ፕሮግራም ይህን ይመስላል። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።